ወደ ዶት ስትሪም መረጃዎች እናልፋለን። የዶት ስትሪም መረጃዎችን ሊያደርሰን ደግሞ ንብረት የተሆነ እዚህ ይገኛል። በድጋሚ እንዴት ቆየ?
እንኳን ደህና ቆያችሁ። እንግዲህ የተለያዩ መረጃዎችን ይዘናል በዶት ስትሪም። የመጀመሪያ መረጃችን የሚሆነው ከሰሞኑ በርካታ መገናኛ ብዙኃን ላይ ትኩረት የሳበ ጉዳይ ነው። ይሄ የህገወጥ ስደት ጉዳይ በርካቶችን ሕይወት እየቀጠፈ ያለ ጉዳይ ነውና በርካታ ኢትዮጵያን የሞቱበት አደጋ ተከስቷል። የመን ወደ ሳውዲ ለመሻገር በየመን በኩል አድርገው ሰዎች ይሻገራሉና እዛ የኢትዮጵያን ዜግነት ያላቸው ዜጎችን ጨምሮ ሌሎችም ሀገራት ዜጎች ሕይወት የጠፋበት ጉዞ ነውና የውጭ ጉዳይ ሚኒስትር ትናንት የሀዘን መግለጫ ማውጣቱንና በተለይ በህገወጥ መንገድ የሚደረጉ ጉዞዎች ሊቆሙ እንደሚገባቸው ሀሳብ ሲሰጥ ነበር። እንዲህ አይነት ነገሮችን ለማስቀረት ደግሞ የኢትዮጵያ መንግስት ከተለያዩ ሀገራት ጋር ግንኙነት እያደረገ ዜጎች በህጋዊ መንገድ ስራዎችን እንዲሰሩ ስራዎችን እየሰራ ነው። ነገር ግን አሁንም በህገ ወጥ መንገድ የሚደረጉ ጉዞዎች ለበርካቶች ሞት ምክንያት እየሆኑ ነው የሚል መረጃን ይፋ አድርጎ ነበርና ይህ ማህበራዊ ሚዲያ ላይ መረጃው ከወጣ በኋላ በርካቶች ሲነጋገሩበት የነበረ ጉዳይ ነው። በተለይ እንደው ስደት ሰዎች የሆነ ነገር ካልገጠማቸው በስተቀር የሚመረጥ ጉዳይ አይደለም። ግን በዛ በኩል ደግሞ ሌሎች ሀገራት ሄዶ ደግሞ ስራ መስራት ደግሞ የሚፈልግ ሰው ደግሞ ካለ በህጋዊ መንገድ መልኩ ጉዞውን ማድረግ ይገባል። ለዚህ ደግሞ መንግስት የተለያዩ አማራጮችን እያደረግኩ ነው ብሏልና ትናንት የተከሰተው ነገር በርካቶችን የሚያሳዝን መንገድ ነው። የሞቱ ሰዎችም ቁጥር በርካታ ነው። እንግዲህ ይህኛው በርካታ ሰዎች የሚሞቱበት መንገድ ነው። የባለፉትን 10 ዓመታት እንኳ መረጃ ብንመለከት በዚህ መንገድ ብቻ ወደ 3400 የሚሆኑ ዜጎች ከዚህ ከጀልባ መስመጥ ጋር ወይም መገልበጥ ጋር ተያይዞ ህይወታቸው አልፏል። ወደ 1400 የሚሆኑት ከዚህ ውስጥ በመስመጥ የደረሰ አደጋ ነው። ሌሎች ከዚህ ከህገወጥ ደላሎች ጋር ተያይዞ ህይወታቸው ያልፋልና ይሄ መንገድ የሞት መንገድ በሚል ነው እንደውም በርካቶች እየጠሩት ያለውና አሁን ይሄ ለበርካቶች የሀዘን ምንጭ እየሆነ መጥተዋል። ዜጎች እየተጎዱ ነው ያለው፣ ሀገርም እየተጎዳችበት ያለው መንገድ ነው። በርካቶች
ትላንትና በተለያዩ ማህበራዊ ሚዲያዎች እያየ ነው ነበር እና ትንሽ ለእኛ ለኢትዮጵያን እውነት ለመናገር ህሊናችንን የሚከብድ ጉዳይ ነው። ትላንት ብዛት ያለው ቁጥር ስለሆነ በጣም ደነገጥን። ከዛ ውጭ ግን በየቀኑ ደግሞ በተለያየ መንገድ ልክ በጀልባ መስመጥ ብቻ ሳይሆን በተለያየ መንገድ ደግሞ ህይወታቸውን የሚያጡ በተለይ በህገወጥ መንገድ ሲጓዙ በርካቶች ናቸው። ይህ ደግሞ ኢትዮጵያን በኢኮኖሚም በማህበራዊ ጉዳይም በሌሎች መስኮችም ምን ያክል ዋጋ እያስከፈላት እንደሆነ መረዳት ይቻላል። እና እኔ በደንብ ትኩረት የሚያሻው ሁላችንም በደንብ ልንሰራበት የሚገባ ትልቅ ጉዳይ ነው ብዬ ነው የማስበው። በሮቹ ይታወቃሉ። ወደ 7 በሮች አሉ፣ የመውጫ በሮች። ነገር ግን አሁን ላይ የውጭ ስራ ስምሪትም እንዲሁ በመንግስት ደረጃ ዲዛይን ተደርጎ እየተሰራበት ነው። እንደዚህ አይነት initiative ኦችን በደንብ በማስፋት በህጋዊ መንገድ ውጭ ወጥቶ የሚሰራበትን መንገድ ማመቻቸት ያስፈልጋልና ትንሽ ትኩረት የሚያሻው ሁላችንም ልንረባረብበት የሚገባ ከእያንዳንዱ ቤተሰብ ጀምሮ እስከ መንግስት ከፍተኛ ስራ ኃላፊ ድረስ ልዩ ትኩረት ሊሰጡት የሚገባ ትልቅ ጉዳይ ነው።
ህገወጥ ስደት እንዳልከው እንግዲህ ንብረቴ ብዙ ገፊ ምክንያቶች ሊኖሩት ይችላሉ አይደለ? አስቀድመን ስንገልጽ እንደነበረው እንደ ሀገር ብዙ ዋጋ እያስከፈለን ይገኛል። ኢትዮጵያ ግን በህገወጥ ስደት ላይ ብዙ በርካታ ስራዎች እየሰራች ነው። ግን አሁንም ገና ነው። ብዙ አይነት ዋጋ እየከፈልንበት ነው የምንገኘው። ብዙዎችን ለአካል ጉዳት፣ ለሞት እየዳረገ የበርካቶችን ቤት እያንኳኳ ይገኛል። እኛ የትላንትናውን ብቻ አነሳን እንጂ በየቀኑ የሚሰሙ ዜናዎች በጣም የሚከብዱና የሚዘገንኑ ናቸውና እንደ ሀገር ብዙ መስራት እንዳለብን ትልቅ ማሳያ ነው ብዬ ነው የምወስደው።
በህገ ወጥ መንገድ የምታደርገው ጉዞ ይሄ መንገድ ላይ ከሚያጋጥም ሞት ባለፈ እዛም ሀገር ሄደህ ስራዎቹን በተሳካ ሁኔታ ትሰራለህ የሚለው ሌላ መከራ ነው እና ይሄ በህገ ወጥ የሚደረገውን ጉዞ የማስቀረት ስራው የሁሉም ርብርብ ይጠይቃል። ግን ደግሞ በህገ ወጥ መንገድ ሊሄዱ የሚያስቡ ሰዎች ከእንደዚህ አይነት ጉዞዎች ደግሞ መማር ይጠበቅባቸዋል። አንደኛ መንገድ ላይ በህገ ወጥ ደላሎች በደል ይፈጸምባቸዋል። የሴት ልጆች የጾታዊ ጥቃት ይደርስባቸዋል። ወንድ ልጆች ይገደላሉ በየመንገዱ። ከዛ ባለፈ ደግሞ እንዲሁ በባህር ላይ ይሄ ረጅም ባህር ነው የምታቋርጠው፣ በጀልባ የምታደርገው መንገድ አደጋ የበዛበት ነው። እንዲህ አይነት ያሰብከው ሀገር ላይ ሳትደርስ፣ ያሰብከው ስኬት ላይ ሳትደርስ መንገድ ላይ ትቀራለህ። ደግሞ አብዛኛው የእኛ ሀገር የስደት ጉዳይ በተለይ እዚህ ሀገር ውስጥ ያፈራት ነገር ሸጠህ ለህገወጥ ደላሎች ከፍለህ ነው የምትሄደውና ከሁለቱም መንገድ ሳትሆን ትቀራለህ። ይህንን በጣም መታሰብ አለበት። አሁን መንግስት የጀመራቸው ህጋዊ መንገዶች አሉ። እዛ ላይ መበርታት አንዱ ይሄኛውን ችግር ይቀርፋል ተብሎ ይታሰባል። ነገር ግን አሁን በዚህ በየመን በኩልና በጅቡቲ ባህር የሚደረጉ ጉዞዎች አሁንም የሞት ቀጠናዎች ስለሆኑ በርካቶች ሊጠነቀቁበት የሚገባ ይመስለኛል። ሌላኛው መረጃችን ወደ አዲስ አበባ ይመልሰናል። ይህም እንግዲህ አዲስ አበባ ውስጥ በተደጋጋሚ እዚህ አዲስ ቀን ላይ መረጃዎችን እናደርሳለን። ከኢሚግሬሽን ጋር ተያይዞ፣ ከነዋሪነት አገልግሎት ከዚህ ከመታወቂያ ጋር ተያይዞ የአገልግሎት አሰጣጥ ክፍተቶች በተደጋጋሚ ይስተዋላሉ። አሁንም ማህበራዊ ሚዲያ ላይ አግኝቸው በርካቶች ሲነጋገሩበት የነበረው መረጃ በለሚ ኩራ ክፍለ ከተማ የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ሰራተኞች የወረፋን በመሸጥ አገልግሎት ወይም ተገልጋዩን ሲያጉላሉ የነበሩ ሰዎች በቁጥጥር ስር ስለመዋላቸው ክፍለ ከተማው አስታውቋል። እንግዲህ በተለያዩ ተቋማት ስትሄድ ያው ወረፋ የሚጠብቁ ሰዎች አሉ። ተሰልፈው አገልግሎታቸውን ለማግኘት በታማኝነት ይደርሰኛል ብለው የሚጠብቁ ሰዎች አሉ። ነገር ግን የሙያ ስነ ምግባራቸውን የማይጠብቁ ሰራተኞች ደግሞ የእነዚህን ሰዎች ተራ በመሸጥ ሌሎች ገብተው አገልግሎት እንዲያገኙ የሚያደርጉ ሰዎች አሉ። እንግዲህ እነዚህን በቁጥጥር ስለመዋሉ ክፍለ ከተማው ይፋ አድርጓል። በተለይ አሁን ይህኛው የሲቪል ምዝገባና ነዋሪነት አገልግሎት ኤጀንሲ ተቋሙን በማዘመን አገልግሎትን ዘመናዊ በማድረግ ከእጅ ንክኪ በማውጣት ስሙ ቀድሞ የሚጠቀስ ተቋም ነው አዲስ አበባ ውስጥና ነገር ግን ደግሞ አንዳንድ ሰራተኞች እንዲህ አይነት ነገር ይስተዋልባቸዋል። እነዚህንም ቀድሞ በቁጥጥር በእርምጃ በመውሰድ ይፋ በማድረግም ጭምር ለሚዲያዎች በጣም የሚታማ ተቋም አይደለም። ነገር ግን ደግሞ አንዳንድ ሰራተኞች እንዲህ አይነት ጥፋቶችን ያጠፋሉና በተለይ የአገልግሎት አሰጣጥን እንደው እናንተ ገጥሟችሁ ከሆነ በተለያዩ ተቋማት አካባቢ ስንሄድ አሁንም ብዙ የሚባልለት ነው። ኢትዮጵያ ውስጥ የመልካም አስተዳደር ሰዎች ለምሬት የሚዳረጉበት ችግር ነው። በርካቶች መፍትሄ የሚፈልጉበት ጉዳይ ሆኖ አሁንም ማህበራዊ ሚዲያ ላይም ዋናው ሚዲያ ላይም ስናመጣው ሰዎች ሀሳባቸውን በስፋት የሚሰጡበት መንገድ ነው። ሰዎች ተነጋገሩበት ማለት አንድ ሰው እዛ አገልግሎት ሲያገኝ ያ ችግር ገጥሞታል ማለትና ሰዎች ሀሳባቸውን የሚያጋሩበት ሌላኛው መረጃችን ይህ ጉዳይ ነው።
አዎ፣ የሲቪል ምዝገባና የነዋሪነት አገልግሎት እንደውም ቀድሞ ወደ ቴክኖሎጂ የመጣ ወይም ደግሞ በቴክኖሎጂ የታገዘ የአገልግሎት አሰጣጥ ስርዓት ላይ እኛም ብዙ ዘገባዎች እንደሰራን የሚታወስ ነው። ለሚኩራን ነጥለን አነሳን እንጂ በተለይ እንደዚህ አይነት ስፍራዎች ላይ እኔ ብዙ ትዝብቶች አሉኝ። በነገራችን ላይ ልክ በቃ ቢዝነስ ብሎ የሚቀመጥ ሰው አለ። እንዳልከው ስርዓቱን ይዞ ጊዜውን ጠብቆ ደግሞ ሊገለገል የሚመጣ ተገልጋይን ወደኋላ በማሸሽ ደግሞ እነሱ የሚፈልጉትን ደግሞ ቢዝነስ ማራመድ የሚፈልጉ ሰዎች አሉና እንዳልከው ይሄ ጉዳይ በብዙ ሰዎች ላይ ጫና እየፈጠረ ነው ያለው።
ከተቋማት ውጭ ያለ ሰራተኛ ሰው ይታያል፣ ግን ደግሞ በተቋማት ሰራተኛ መሆኑ ነው አሁን ይሄ ከባድ።
አዎ ውጭ ነው።
ከዚህ ቀደም የኢሚግሬሽን አገልግሎት ላይ ከዚህ ከደላሎች ከውስጥ ሰራተኞች ጋር በመሆን ከደላሎች ጋር በመሆን እንዲህ አይነት የህገወጥ ስራዎች ይሰሩ እንደነበረ እናስታውቃለን። ውጭ ላይም ሆኖ ደንበኞችን የሚያዋክቡ በርካቶች ናቸው። ከውስጥ ሲሆን ደግሞ ምን ያህል ፈተናው እንደሚከብድ ይታወቃል።
እውነት ነው።
አብዮትም እንዳነሳው በተለይ አገልግሎት እዛ የተቀመጡ ሰዎችን አምና አገልግሎት ልትቀመጠው እዛ ተሰልፈህ ተራን የምትጠብቀው ነገር ግን ያንተ ወረፋ እየተሸጠ ደግሞ የማታውቃቸው ሰዎች እየገቡ አገልግሎቱን የሚያገኙበት መንገድ በጣም አሳፋሪም ነገር ነው። እዚህ ላይ በደንብ መሰራት ያለበት ይመስለኛል።
እውነት ነው።
ማህበራዊ ሚዲያ ላይ ከወጣ በኋላ በርካቶች ሲነጋገሩበት የነበረው ጉዳይ። ሌላኛው መረጃችን እንግዲህ ከቴክኖሎጂ ጋር ያገናኘናል። አሁን ቴክኖሎጂ በየቀኑ እዚህ አዲስ ቀን ላይ እናወራለን አይደለ? የ AI ዘመን ነው እና ሳውዲ አረቢያ በሮቦቲክስ የሚነዱ ተሽከርካሪዎችን ፈቅዳለች፣ ወይም ደግሞ ሰው አልባ ተሽከርካሪ የምንላቸውን አገልግሎት እንዲሰጡ ፈቅዳለች። ከዚህ ቀደም ወደ 6 ሀገራት ይህን አገልግሎት ፈቅደዋል። በተለይ ዋናው መሰረቱ ቻይና ነው። አገልግሎቱም ከዛ ነው የሚወጣው። ከዛ ቀጥሎ አሜሪካ ይህን አገልግሎት ፈቅዳለች። ፈረንሳይና ሲንጋፖር የመሳሰሉ ሀገራት ይህን አገልግሎት እየተገበሩ ነው። ታክሲ በ robotic መንገድ ትጠራለህ፣ አገልግሎት ይሰጥሃል። ከሹፌር ጋር ንግግር
ያለ ሹፌር
ያለ ሹፌር
የለም ማለት ነው። አሁንም በሳውዲ ከተሞች እንግዲህ ይህን አገልግሎት ለመጀመር ዝግጅቶች ስለመደረጋቸው ወይም ደግሞ ፍቃድ ስለማግኘታቸው የተለያዩ መገናኛ ብዙኃን
comment ላይ ያየው ነበርና እንዴ ሹፌር ያለው መኪና አላምን ብለን አሁን ደግሞ ከሹፌር ውጭ እንዴት ነው ምናምነው?
እንዴት ተማምነን
እንግዲህ WeRide የሚል ቻይና ውስጥ በስፋት የሚሰራበት ነው። ከዛ በኋላ ቅድም በጠቀስኳቸው ሀገራት ፍቃድ አግኝቶ አገልግሎት እየሰጠ ያለ ነው። አሁን ቴክኖሎጂ በጣም ብዙ ነገሮችን እያሳየን ነው በየቀኑ እና እነዚህ የሮቦቲክስ ዘመን ላይ የ AI ዘመን ላይ ነው ያለ ነው።
እውነት ነው።
እንግዲህ በእኛም ዘርፍ በጋዜጠኝነት ዜና የሚያነቡ ሮቦቲክሶች ስንመለከት ነበር።
አቅላይ ጊዜ መጥቷል።
አሁን ደግሞ በዚህ በተሽከርካሪው ዘገድ የሰውን ስራ የሚሻሙ መጥተዋል። እኛም እንግዲህ መበርታት እንዳለብን ብዙ መልእክት ነው የሚያሳዩት አይደለ?
ያስፈልጋል። እውነት ነው።
እውነት ነው። በጣም
እና ሳውዲ አረቢያውን በቅርቡ እንግዲህ ይህን አገልግሎት ትጀምራለች። የኛው ሀገርም እንግዲህ ተስፋ እናደርጋለን እንዲህ አይነት ቴክኖሎጂ አሁን እንደውም ኢትዮጵያ ውስጥ ትኩረት ከተሰጣቸው ዘርፎች አንዱ ቴክኖሎጂ ነው አይደለ?
እውነት ነው።
በተለይ በ AI ትኩረት ሰጥተን እየሰራን ነው።
እውነት ነው።
እንዲህ እንዲህ አይነት አዳዲስ ቴክኖሎጂዎችን የምናይበት ጊዜ ሩቅ አይደለም ብዬ አስባለሁ።
እውነት ነው።
ሌላኛው መረጃችን ወደ ደቡብ እና ሰሜን ኮሪያ ይወስደናል። እንግዲህ ታስታውሳላችሁ፣ በታሪክም በርካታ ነገር ይወራላቸዋል ስለ እነዚህ ሀገራት። በተለይ ይሄ ሰላምም ጦርነትም የሌለበት ቀጠና ሆነው የሚኖሩ ሀገራት ናቸው። በ1950ዎቹ እንደ አውሮፓውያን አቆጣጠር ጦርነት ውስጥ ገብተው ሁለት ሀገር ከሆኑ በኋላ ሰላምም ጦርነትም የሌለበት ቀጠና ሆኖ በተለይ የኮሪያ ልሳነ ምድር በየቀኑ በዓለም መገናኛ ብዙሃንም በማህበራዊ ሚዲያም ላይም የማይጠፋ ስም ሆኖ ነው ያለው። አሁን ደግሞ አንድ ለየት ያለ ነገር ከዛ ሀገር ተሰምቷል። ሁለቱ ሀገራት ድንበራቸውን ከዘጉ በኋላ የተለያየ የሚያደርጓቸው የተለያዩ ሰዎችን ቀልብ የሚስቡ ጉዳዮችን ያደርጉ ነበረ። አንደኛው ከዚህኛው ምንድነው የደቡብ አፍሪካን ሙዚቃ ሰሜን ኮሪያ ውስጥ መስማት በሕግ የተከለከለ ነው እና ያኛውን ለመስበር በሚል ድንበር አካባቢ የድምጽ ማጉያዎችን በመትከል የደቡብ ኮሪያዎች የፕሮፓጋንዳ ዜናዎችና ሙዚቃዎችን ወደ ሰሜን ኮሪያ እንዲሰሙ ያደርጉ ነበረ። ይሄኛው በጣም ለሰሜን ኮሪያ ትልቅ ስጋትም ወይም እንደ የማይሻሻል ተደርጎ ለረጅም ዓመታት ሲጠቀስ የነበረ ጉዳይ ነው። አሁን ያንን speaker ወታደሮች ማንሳት ጀምረዋል ከድንበሩ ላይ።
የድምጽ ማጉያ ነው ምስሉ ላይ የምንመለከተው።
የድምጽ ማጉያዎችን ድንበር ላይ ይተከላል። ከዛ የሰሜን ኮሪያውያን ወይም የሰሜን ኮሪያ ፖለቲከኞች መስማት ያለባቸውን ፕሮፓጋንዳ ከደቡብ ኮሪያ በኩል በመገናኛ ብዙሃን በኩል በነዛ speaker ኦች እዛ ሀገር ላይ እንዲደመጥ ያደርጉ ነበር። ያው እዛ ሀገር ላይ በሕግ የደቡብ ኮሪያን ቴሌቪዥንም ሬዲዮም ሌሎች ሙዚቃዎችን መስማት ስለተከለከለ ድንበር ላይ ታደርግና በዚህ ማሰማት ጀምረው ነበር። ይሄ ለምዕተ ዓመት የዘለቀ ጉዳይ ነው እና አሁን በሁለቱ ሀገራት መካከል ሰላም ለማውረድ በሚል ይህ እነዚህ speaker ኦች እየወረዱ ነው። ለእነዚህ speaker ኦች አጻፋ ደግሞ ሰሜን ኮሪያ ምን ታደርግ ነበር? በባሎን ወይም ደግሞ በዚህ በፊኛ የተሞሉ ቆሻሻዎችን ወደ ደቡብ ኮሪያ ትልክ ነበር እና አሁን ሁለቱ ሀገራት ከዚህ ወጥተን ወደ ሰላም እንምጣ አይነት መልእክት እያስተላለፉ ነው። ድንበር አካባቢ ተተክለው የነበሩ የፕሮፓጋንዳ ማሽን ወይም እነዚህ speaker ኦችም አሁን በወታደሮች ትዕዛዝ እየወረዱ ነው ያሉት። ማህበራዊ ሚዲያ ላይ በርካቶች እየተነጋገሩበት ያለው ጉዳይ ነው።
ከተወሰኑ ዓመት ወዲህ ግን የሁለቱ ሀገራት ፍጥጫ እየተቀዛቀዘ ነው የመጣው። ያን ያክል የጎላ የሆነ ሰጣ ገባ እየተመለከትን አይደለም። ሌሎች የዓለም ክፍሎች ላይ ነው ውጥረቱ ያለው። አሁን ላይ ግን በተወሰነ መልኩ ተቀዛቅዟል። እንዲህ አይነት ስራዎች ደግሞ የበለጠ ውጥረቱን ያረግባል ተብሎ ይታሰባል። በጣም ይበል የሚያሰኝ ተግባር ነው።
እንዲያውም የአሜሪካው ፕሬዚደንት የመጀመሪያው ስልጣን ዘመናቸው ወደ ሰሜን ኮሪያ ማምራታቸው በወቅቱ በሁለቱ ሀገራት መካከል ሰላም ያወርዳል ወይም ደግሞ ይሄ የተለሳለሰ ግንኙነትና ዜጎች ከዛና ከዛ የተለያዩ ዜጎች መገናኘታቸውንም እናስታውሳለን እና በዛ ይቀጥላል ተብሎ ሲታሰብ ነበር። ነገር ግን መሀል ላይ ያንን ማሳካት አልቻሉም። ግን ደግሞ እንዲህ አይነት እርምጃዎች በመሪዎቹ፣ አሁን አዲስ መሪ ነው ወደ ደቡብ ኮሪያ የመጡት፣ እሳቸው የተለሳለሰ ሀሳብ ይዘው መጥተዋል። ሁለቱ ሀገራት ግንኙነታቸውን ማደስ አለባቸው በሚል አሁን ይህን ትዕዛዝ አስተላልፈው ይሄኛው እየተሰራ ነው ያለው። ማህበራዊ ሚዲያ ላይ በርካቶች እየተነጋገሩበት ያለው ጉዳይ ነው። ሌላኛው ጉዳያችን ወደ ስፖርት ጉዳይ ይወስደናል። ይሄ ቀደም ብዬ ስነግራችሁ ነበርና 2004 በፖርቹጋል ውስጥ በተካሄደ የአውሮፓ ዋንጫ 16 ሀገራት ተሳትፈው ነበረ። በዚህ ጨዋታ ውስጥ ወደ 368 ከተሳተፉ ተጫዋቾች ውስጥ 367ቱ እግር ኳስ አቁመዋል። 368ኛው ግን ክርስቲያኖ ሮናልዶ ነው። Still እየተጫወተ ነው። ሳውዲ አረቢያ ውስጥ ለአልናስር እየተጫወተ ነው እና በጣም በእድሜ ትልቁ ተጫዋች ሆኗል። ወደ አብረውት ከነበሩት ጓደኛ በወቅቱ 19 ዓመት ላይ ነበር እሱ። ነገር ግን አሁን 368 ተጫዋቾች አብረውት ነበሩ በወቅቱ። አሁን 368ቱም የሉም፣ አናያቸውም በቴሌቪዥን screen ወይም ደግሞ በእግር ኳሱ ላይ አናያቸውም። ክርስቲያኑ ግን እስካሁን ድረስ እየተጫወተ፣ በተለይ የክርስቲያኑ አብዛኛውን የእግር ኳስ ሕይወቱ ከዚህ ከጥረት ጋር ተያይዞ ይነሳል። በጥረት ያሳካቸው ድሎች ናቸው በርካቶቹ ተብሎ ነው የሚገመተውና
ጥረት ጋር ራሱን የሚጠብቅበት መንገድ፣ ራሱን የሚያበቃበት መንገድ ለብዙ እግር ኳስ ተጫዋቾች እንደ አርአያነት እየተወሰደ ነው ያለው። በተለይ ከተለያዩ ሱሶች ነፃ ነው። ስፖርት በጣም በጥሩ ሁኔታ ይሰራል እና ለራሱ ይሄ በ training ሜዳዎች ራሱ የሚያደርጋቸው ስነስርዓቶች ለሌሎቹ በአርአያነት የሚጠቀስ እንደሆነ ብዙዎች ያነሳሉና አሁን almost ወደ 40 ዓመቱ ተጠግቷል። ስለዚህ 21 ዓመት ያክል ተጫውቷል ማለት ነው ከዛ ዋንጫ በኋላ።
ረጅም ነው እንግዲህ በእድሜ።
በጣም በጣም ይሄ የሚገርም መረጃ ነው እና አንድም እንግዲህ ወደ 368 በጣም ብዙ ቁጥር ነው።
እውነት ነው።
368 ጓደኞች ውስጥ 368 አሁን ሜዳ ላይ ያሉ፣ እርሱ ግን አለ። አሁን ሜዳ ላይ መሆኑ ብቻ ሳይሆን አሁንም ድረስ ጎል ያስቆጥራል፣ ድሎች አሉት። ባለፈው ፖርቹጋልም እንዲሁ ዋንጫ ስታሸንፍ አብሮ ነበር በ team ውስጥ። አሁንም እንግዲህ ገና በአፍላ ጉልበት ላይ እየተጫወተ ያለ ተጫዋች ነውና ይሄ በርካቶች ማህበራዊ ሚዲያ ላይ ሲያነጋግር የነበረ ጉዳይ ነው። እንግዲህ ማህበራዊ ሚዲያ ላይ መነጋገር የነበሩ ጉዳዮች ለዛሬው እነዚህ ናቸው።
እናመሰግናለን ንብረቴ። መልካም ቀን።
መልካም።